ጤና ይስጥልኝ ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የግንቦት 19 የቀን 7 ሰዓት ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። ጦርነቱ ሳይቆም ብሔራዊ ምክክር አናደርግም ሲሉ አቶ ጀዋር መሐመድ ተናገሩ። ድምፃዊ አብርሃም በላይነህ በተጠረጠረበት የግድያ ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረበ። ምዕራባውያን ከሩሲያ ጋር መጫወታችሁን አቁሙ፣ ጦርነትም ይብቃ ሲሉ ፕሬዝዳንት ዜሌንስኪ ጠየቁ። አርዕስተ ዜናዎቻችን ይህንን ይመስላሉ። ወደ ዝርዝር ዘገባው ስንገባ፣ የኦፌኮ ስራ አስፈጻሚ አባል አቶ ጀዋር መሐመድ ከእስር ቤት ከወጡ በኋላ ለመጀመሪያ ጊዜ ሚዲያ ላይ ቀረቡ። ዝም ካልኩበት ምክንያት አንዱ በእስር ቤት ሳለሁ ከመረጃ ርቄ በመቆየቴ ከማውራት ይልቅ ባዳምጥ ይሻላል በሚል ነው በማለት የዝምታቸውንም ምክንያት ተናግረዋል። ወደ 2 ሰዓት ገደማ በፈጀው ቃለ መጠይቅ በርካታ ጉዳዮችን ያነሱ ሲሆን፣ በአሁኑ ኦፌኮ የብሔራዊ ውይይት ላይ አልሳተፍም ያለበትን ምክንያት ጦርነት ሳይቆም እንደ ኦፌኮ በብሔራዊ ምክክር ሂደት ውስጥ መሳተፍ አንፈልግም፣ ያንን ማድረግ የችግሩ አካል እንድንሆን ከማድረግ ውጪ ምንም ጥቅም የለውም በማለት አብራርተዋል። አሁን ሀገሪቱ ገብታበታለች ለሚሉት ችግርም መፍትሄ ጠቁመዋል። አገሪቱ የገደል አፋፍ ላይ ናት። መንግስት reverse አድርጎ ከገደል አፋፍ ለመመለስ ቁርጠኝነቱን ካሳየ የተቀሩትም ወደ ኋላ ለመጎተት ዝግጁ መሆን አለባቸው። መንግስትም እኛም ይህንን ካደረግን አገሪቱን ገደል እንዳትገባ ከመከላከል አልፈን ወደ መንገድ ለመመለስ ጠባብ እድል ይኖረናል ብለዋል አቶ ጀዋር መሐመድ። ድምፃዊ አብርሃም በላይነህ ሻላዬ በተጠረጠረበት የግድያ ወንጀል ለሁለተኛ ጊዜ ፍርድ ቤት ቀረበ። ድምፃዊ አብርሃም በላይነህ በግድያ ወንጀል መጠርጠሩን ተከትሎ ነው ለሁለተኛ ጊዜ ፍርድ ቤት የቀረበው። መርማሪ ፖሊስ ከዚህ በፊት በተሰጠው የ14 ቀን የሰራውን የምርመራ ስራ ሪፖርት ለፍርድ ቤቱ ያቀረበ ሲሆን፣ በዚህም የሟች አስክሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩን፣ የሕክምና ማስረጃ እየተጠባበቀ መሆኑን ለችሎቱ አስረድቷል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ግንኙነት ለማጣራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት 14 ቀን የተሰጠ በመሆኑ አሁንም 14 ቀን ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ በችሎቱም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ 12 ቀን በመፍቀድ ለሰኔ 1 ቀን 2014 ተለዋጭ ቀጠሮ መስጠቱም ተዘግቧል። አሜሪካ የቀድሞ የጋምቢያ መሪ ቅንጡ መኖሪያ ቤትን ወረሰች። አሜሪካ በሜሪላንድ ግዛት የሚገኘውን የጋምቢያ የቀድሞ መሪ ያህያ ጃሜ ቅንጡ መኖሪያ ቤትን መውረሷን የአሜሪካ ፍትህ ሚኒስትር አስታውቋል። ፍትህ ሚኒስተሩ የቀድሞ ፕሬዚዳንት ያህያ ጃሜ በሙስና በተገኘ ገንዘብ በአሜሪካዋ ሜሪላንድ ግዛት በ3.5 ሚሊዮን ዶላር ቅንጡ መኖሪያ ቤት መግዛታቸውም ተገልጿል። የአሜሪካ ፍትህ መስሪያ ቤት በመግለጫው የቀድሞ የጋምቢያ ፕሬዚዳንት መኖሪያ ቤቱን የገዙት በሙስና በተገኘ ገንዘብና በሕዝብ ሀብት ነው ብለዋል። ያህያ ጃሜ መኖሪያ ቤቱን የገዙት ከ10 ዓመት በፊት በባለቤታቸው ስም በተመዘገበ ድርጅት አማካኝነት መሆኑንም ተናግረዋል። በቴክሳስ የተገደለችው መምህርት ባለቤት በሀዘን ሕይወቱ አለፈ። በአሜሪካዋ ቴክሳስ ግዛት ዩቫልዴ ማክሰኞ ዕለት በተፈጸመ የጅምላ ጥቃት ከተገደሉት መምህራን መካከል የአንዷ ባለቤት በልብ ሕመም ሕይወቱ ማለፉ ተነገረ። ጆ ጋርሺያ በሮብ አንደኛ ደረጃ ትምህርት ቤት ለ23 ዓመት ያስተማረችው ኢርማ ጋርሺያ ባለቤት ነበር። ኢርማ 19 ህጻናትን ጨምሮ 21 ሰዎች በተገደሉበትና መሳሪያ የታጠቀው ወጣት በከፈተው ተኩስ ከተገደሉ መምህራን አንዷ ነበረች። ለ24 ዓመታትም በትዳር የቆዩት ጥንዶቹ አራት ልጆችን አፍርተዋል። ምዕራባውያን ከሩሲያ ጋር መጫወታችሁን አቁሙ፣ ጦርነትም ይብቃ ሲሉ ፕሬዝዳንት ቮልዲሚር ዜሌንስኪ ጠየቁ። ፕሬዝዳንቱ ምዕራባውያን በሩሲያ ላይ ጠንከር ያለ ማዕቀብ ሊጥሉ ይገባል ሲሉም አስገንዝበዋል። በዩክሬን እየተካሄደ ያለው ትርጉም አልባ ጦርነት እንዲያበቃ ምዕራባውያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆሙ ይገባል ሲሉ የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ገልጸዋል። በምዕራባውያን ላይ ያነጣጠረው የዜሌንስኪ ትችት የመጣው የአውሮፓ ህብረት በሩሲያ ነዳጅ ላይ ማዕቀብ ለመጣል በጣም ዘገምተኛ በመሆኑ እንዲሁም የሩሲያ ኃይሎች ሴቬርዶኔትስክና ሊሴቻንስክ የተባሉ የዩክሬን ቁልፍ ከተሞችን በከበባ ውስጥ ለማስገባት መጠነ ሰፊ ዝግጅት በማድረግ ላይ መሆናቸውን ተከትሎ ነው። የምዕራቡ ዓለም የወታደራዊ ሳይንስ ልሂቃን እንደሚሉት በሴቬርዶኔትስክና ሊሴቻንስክ በሚደረገው ጦርነት ባለፈው ሳምንት በሩሲያ ኃይሎች ቁጥጥር ስር ከወደቀችው ማሪዮፖል ከተማ ቀጥሎ የሚደረግና በጦርነቱ ምናልባትም የሩሲያ የበላይነት የሚታይበት ሊሆን የሚችል ነው ብለዋል።
ዜሌንስኪ ትላንት ምሽት ባደረጉት ንግግር ዓለም አቀፉ ማህበረሰብ እንዲሁም ሀያላን ሀገራት በዩክሬን ያለውን ሁኔታ በተለመደ መልኩ በጥንቃቄ ለመፍታት ጥረት ቢያደርጉ ኖሮ አሁን እየተከሰቱ ያሉ አስከፊ ክስተቶች ሊቆሙ ይችሉ ነበር የሚል ጸጸት አዘል መልእክትም አስተላልፈዋል። ዜሌንስኪ በአውሮፓ ህብረት ውስጥ በሩሲያ ላይ ተጨማሪ ማዕቀብ ለመጣል በሚያስችል አጀንዳ ላይ ስላለው አለመግባባትም ያላቸውን ቅሬታ ሰንዝረዋል። የአረብ ሀገራት በዩክሬን የጦርነት ጉዳይ ኃላፊነት የተሞላበት አቋም ወስደዋል ስትል ሩሲያ ገለጸች። ሩሲያ የአረብ ሀገራት ምዕራባውያን ዩክሬንን በመጠቀም በሩሲያ ላይ እየፈጠሩት ያለውን የደህንነት ስጋት ተረድተዋል አለች። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ የአረብ ሀገራት በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ላይ ኃላፊነት የተሞላበት አቋም ወስደዋል፣ በዚህም በራሳቸው ብሔራዊ ጥቅም ላይ ብቻ እንደሚቆሙ አረጋግጠዋል ብለዋል። ውጭ ጉዳይ ሚኒስተሩ ከአርቲ ቴሌቪዥን ጋር ባደረጉት ቆይታ ለማንኛውም አካል የጂኦፖለቲካ ጥቅም ሲሉ የራሳቸውን ብሔራዊ ጥቅም አሳልፈው እንደማይሰጡም ተረድተናል ሲሉ ተናግረዋል። ከአረብ ሀገራት ጋር በመከባበር ላይ የተመሰረተ ግንኙነት እንዳላቸው የጠቀሱት ላቭሮቭ ይህም የደህንነትን ጉዳይ ለማስጠበቅ መሰረታዊ ነው ብለዋል። ሩሲያ ተመሳሳይ ማካሄድ ትከተላለች ያሉት የውጭ ጉዳይ ሚኒስተሩ የአረብ ሀገራት ምዕራባውያን ዩክሬንን በመጠቀም በሩሲያ ላይ እየፈጠሩት ያለውን የደህንነት ስጋት መረዳታቸውን ገልጸዋል። ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ የጀመረችው ዩክሬን የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ለመሆን እየተንቀሳቀሰች ነው፣ ይህም ለደህንነት ያሰጋኛል በሚል ነበር። ተመልካቾቻችን፣ ለቀን 7 ሰዓት ይዘንላችሁ የመጣነው ዜና ይህንን ይመስል ነበር። ስለ ተከታተላችሁን አመሰገንን። በምሽት 1 ሰዓት የዜና ዘገባዎቻችን ተመልሰን የምንመጣ ይሆናል። ስለነበረን ቆይታ አመሰገንን።